የተወደዳችሁ የቻናላችን ቤተሰቦች እንዴት አላችሁ? የዛሬውን የዕለቱን መረጃዎች ከማቅረባችን በፊት ዛሬ ነሐሴ 20 2016 ዓ ም የውጭ ምንዛሬ ተመን ምን እንደሚመስል ባጭሩ እንዳስሳለን። በንግድ ባንክ ዶላር መግዣው 104.60፣ መሸጫው 116.05፣ ፓውንድ ስተርሊንግ መግዣው 130.58፣ መሸጫው 145.56፣ ዩሮ መግዣው 116.60፣ መሸጫው 129.36፣ የኩዌት ዲናር መግዣው 327.10፣ መሸጫው 364.60። የግል ባንኮችን ስንመለከት ደግሞ በጸደይ ባንክ ዶላር መግዣው 106.03፣ መሸጫው 164.61፣ ዩሮ መግዣው 115.70፣ መሸጫው 127.27፣ ፓውንድ ስተርሊንግ መግዣው 128.76፣ መሸጫው 141.64። የኦሮሚያ ህብረት ሥራ ባንክ ዶላር መግዣው 104.99፣ መሸጫው 116.54፣ ዩሮ መግዣው 114.59፣ መሸጫው 127.20፣ ፓውንድ ስተርሊንግ መግዣው 130.19፣ መሸጫው 145.51። ሲዳማ ባንክ ዶላር መግዣው 105.87፣ መሸጫው 117.09፣ ዩሮ መግዣው 180.16፣ መሸጫው 114.65፣ ፓውንድ ስተርሊንግ መግዣው 120.88፣ መሸጫው 128.13 ሆኖ ውሏል። ጠቅላይ ሚኒስትር አብይ አህመድ ህዳሴ ግድብ ተጨማሪ ሶስት ተርባይኖች ከ4 ወራት በኋላ ማመንጨት እንደሚጀምሩ ትላንት አስታወቁ። በጊዜያዊ አስተዳደሩ የሚፈጸም ሹመትም ይሁን ተሿሚዎችን መሻር ከተቋማዊ አሰራር ውጭ በመሆኑ ተቀባይነት የለውም ሲል ህወሓት አስታወቀ። ፌዴራል ፖሊስ በቲክቶከሩ ዮሐንስ ዳንኤል ጆን ዳንኤል እና ሌሎች አምስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ ጀመረ። ባልተፈቀደ ቦታ ሽንት የሸኑ 22 ግለሰቦች እያንዳንዳቸው 2000 ብር እንደተቀጡ ተነገረ። አርቲስት ኩራባቸው ደነቀና ተዋናይ ጌታቸው ወይም ባቡጂ ከዚህ ዓለም በሞት ተለዩ። ክቡራትና ክቡራን የቻናላችን ቤተሰቦች፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደወል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። ከመረጃዎቹ ጋር ቃኛው አለሙ ነኝ። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ የህዳሴ ግድብ ተጨማሪ ሶስት ተርባይኖች ከ4 ወራት በኋላ ኃይል ማመንጨት እንደሚጀምሩ ትናንት አስታወቁ። ጠቅላይ ሚኒስትር አብይ የህዳሴ ግድብ ተጨማሪ ሶስት ተርባይኖች ከ4 ወራት በኋላ ኃይል ማመንጨት እንደሚጀምሩ ትናንት አስታውቀዋል። ጠቅላይ ሚኒስትር አብይ እስከ ቀጣዩ ዓመት ታህሳስ ግድቡ ከ70 ቢሊዮን ኪዩብ በላይ ውሃ መያዝ እንደሚችል ተናግረዋል። በታህሳስ የግድቡ የሲቪል ሥራዎች እንደሚጠናቀቁ የጠቀሱት አብይ አጠቃላይ የግድቡ ግንባታ ደግሞ በአንድ ዓመት ገደማ ወደ መጠናቀቅ ደረጃ እንደሚደርስ ጠቁመዋል። አብይ የግድቡ የውሃ ማስተንፈሻዎች በአሁኑ ወቅት በሰከንድ 2800 ሜትር ኪዩብ ተጨማሪ ውሃ ማፍሰስ እንደጀመሩም ገልጸዋል። በተከታይ መረጃ በጊዜያዊ አስተዳደሩ የሚፈጸም ሹመትም ይሁን ተሿሚዎችን መሻር ከተቋማዊ አሰራር ውጪ በመሆኑ ተቀባይነት የለውም ሲል ህወሓት አስታወቀ። በነ ዶክተር ደብረጽዮን የሚመራው ህዝባዊ ወያኔ ሓርነት ትግራይ ህወሓት በጊዜያዊ አስተዳደሩ የሚፈጸም ሹመትም ይሁን ተሿሚዎችን መሻር ከተቋማዊ አሰራር ውጪ በመሆኑ ተቀባይነት የለውም ሲል ገልጸዋል። በቅርቡ በሐውልቲ አዳራሽ በተካሄደው ጉባኤ ስራ አስፈጻሚ ሆነው በተመረጡትና የፓርቲው ዋና ጸሐፊ ሆነው የተሾሙት ፈትለወርቅ ገብረ እግዚአብሔር ተጽፎ ለፓርቲው የዞንና ወረዳ ጽሕፈት ቤቶች በተሰራጨው ደብዳቤ እንዳመለከተው ከተቋማዊ አሰራርና ሕግ ውጪ የጊዜያዊ አስተዳደሩ ተሿሚዎችን የማውረድና አዲስ ሹመትን የመስጠት ሥራ አጠናክሮ ቀጥሏል ሲል ኮንኗል።
በ14ኛው የፓርቲው ጉባኤ ላይ በህወሓት ስም ምንም ስራ እንዳይሰሩ የተወሰነባቸው አካላት በክልሉ ዕለታዊ አዋኪ አጀንዳ በመፍጠርና በማናፈስ በስልጣን ላይ ለመቆየትና ህወሓትን ለማፍረስ ያለመ ኃላፊነት የጎደለው አካሄድ አጠናክሮ በመቀጠል አሁንም በተለያዩ ዞኖች በግል ተሿሚዎችን ማንሳትና አዲስ መሾም ቀጥለውበታል ሲል ገልጸዋል። ህወሓትን ወክሎ በጊዜያዊ አስተዳደሩ ኃላፊነት ይዞ የቆየው አካልም በግሉ የሚያካሄደው ደባና ከኃላፊነት አመራሮችን የማንሳት ተግባር ህወሓትን ከስሩ ለመንቀልና ለማፍረስ ያለመ የተደራጀ ሴራ ነው ሲል አመላክቷል። በመሆኑም በሆነ ቦታ ላይ ያለን ተሿሚ በግል ውሳኔ የማንሳትና የመመደብ አካሄድ ተቀባይነት የሌለው መሆኑን ማሳወቅ እንወዳለን ብለዋል። በቀጣይ መረጃ ፌዴራል ፖሊስ በቲክቶከሩ ዮሐንስ ዳንኤል ወይም ጆን ዳንኤል እና ሌሎች አምስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ ጀመረ። ፌዴራል ፖሊስ ሰሞኑን ከአዲስ አበባ መቀሌ ለጉዞ በተዘጋጀ አውሮፕላን ውስጥ የአቪዬሽን አሰራር በጣሰ መንገድ ግርግርና ወከባ በፈጠሩ ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩን አስታውቋል። ተጠርጣሪዎቹ ዮሐንስ ዳንኤል በርሄ ወይም ጆን ዳንኤል፣ አማኑኤል መውጫ አብርሃ፣ ናትናኤል ወንደሰን ሹሜ፣ ኤልያስ ድሪባ በዳኔ፣ ይዲዲያ ነጻነት አበበና እሌኒ ክንፈ ተክለአብ ናቸው። የፌዴራል ፖሊስ የወንጀል ምርመራ ቢሮ የምርመራ መዝገብ እንደሚያሳየው እነዚህ ተጠርጣሪዎች ተፈጥሮ በነበረው የአየር መዛባት ምክንያት አውሮፕላኑ መብረር አይችልም እየተባለ አስገድዶ ለማስኬድ የፈጠሩት አምባጓሮ በወንጀል ሕጉ ተጠያቂ ያደርጋቸዋል ብለዋል። የፖሊስ የምርመራ ቡድን ተጠርጣሪዎች ላይ በወንጀል ተጠያቂ ለማድረግ ከተጀመረው ምርመራ ባሻገር ከጸረ ሰላም ኃይሎች ተልዕኮ ተቀብለው የተንቀሳቀሱ በመሆናቸው በሽብር ወንጀል መጠርጠራቸውን ነው የሚያመለክተው። በወቅቱ አየር መንገዱ ከደህንነት ኃይሎች ጋር በመሆን በትዕግስት ቢማጸናቸውም ድብቅ አጀንዳቸውን እያራመዱ በመሆናቸው አሻፈረም ማለታቸውን በምርመራ መዝገቡ አካቷል። ማኅበራዊ ሚዲያን ለበጎ ተግባር መጠቀም ሲገባቸው የሀገር ኩራትና የራሳቸው ንብረት የሆነውን አየር መንገድ ማንቋሸሻቸው አሳዛኝ ተግባር ስለመሆኑ የፌዴራል ፖሊስ ወንጀል ምርመራ ቢሮ ገልጿል። በመሆኑም እነዚህ በቁጥጥር ስር የሚገኙ ስድስት ተጠርጣሪዎችን ቢሮ በተላለፉት የአገር ውስጥና ዓለም አቀፍ የበረራ አሰራር ጥሰት ብሎም በሽብር ወንጀሎች የምርመራ መዝገብ ዛሬ ነሐሴ 20 2016 ዓ ም ፍርድ ቤት እንደሚያቀርባቸው ለማወቅ ተችሏል። በሌላ መረጃ ባልተፈቀደ ቦታ ሽንት የሸኑ 22 ግለሰቦች እያንዳንዳቸው 2000 ብር እንደተቀጡ ተነገረ። የአዲስ አበባ ከተማ ደንብ ማስከበር ባለሥልጣን የሕዝብና የመንግሥት የሆነ መሬት በሕገወጥ መንገድ የወረሩ ግለሰቦችና በከተማው ባልተፈቀደ ቦታ ሽንት የሸኑ 22 ግለሰቦች መቅጣቱን አስታውቋል። ባለሥልጣኑ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 11 ባልተፈቀደ ቦታ ሽንታቸውን ሸንተው አካባቢ ያቆሸሹ 22 ግለሰቦች በባለሥልጣኑ በተሻሻለው የቅጣት ሰንጠረዥ 2 ደንብ ቁጥር 167 ህዝባር 2016 መሠረት 22 ሰዎች እያንዳንዳቸው 2000 ብር አጠቃላይ 44,000 ብር በመቅጣት ለመንግሥት ገቢ ማድረጉ ተገልጿል። በተጨማሪም በኮልፌ ቀራኒዮ ክፍለ ከተማ ወረዳ 7 የሕዝብና የመንግሥት የሆነ መሬት በሕገወጥ መንገድ በመውረርና ታጥሮ የነበረ አምስት ቦታዎች አጠቃላይ 2200 ካሬ ሜትር በአዲስ አበባ ደንብ ማስከበር ባለሥልጣን እርምጃ መወሰዱን ባለሥልጣኑ አስታውቋል። የአዲስ አበባ ከተማ ደንብ ማስከበር ባለሥልጣን በሕገ ወጦቹ ላይ የሚወስደውን እርምጃ አጠናክሮ እንደሚቀጥል የገለጸ ሲሆን ሆን ብለው ደንብ የሚተላለፉ አንዳንድ ግድ የለሽና ስግብግብ ግለሰቦች ልማት የወደዱ የከተማችን ነዋሪዎች በ9995 ነፃ የስልክ መስመር ጥቆማ እንዲሰጡ ጠይቋል። ዜና እረፍት። አርቲስት ኩራባቸው ደነቀና የፊልም ተዋናይ ጌታቸው ወይም ባቡጂ ከዚህ ዓለም በሞት ተለዩ። አርቲስት ኩራባቸው ደነቀ በትናንትናው ዕለት ባጋጠመው ሕመም ሕይወቱ ማለፉ ተሰምቷል። በ1957 ዓ ም በሐረር ከተማ የተወለደው አርቲስት ኩራባቸው ደነቀ በትወና በመድረክ ቲያትሮች ላይ ከ1992 ዓ ም ጀምሮ መሳተፍ የጀመረ ሲሆን በሕፃናትና ወጣቶች ቲያትር፣ የዝናቧ እመቤትና የገንፎ ተራራ ቲያትሮች፣ በአገር ፍቅር ቲያትር የጨረቃ ቤት፣ አይነ ሞራ፣ ንጉሥ ሊር፣ ፍሬ ሕይወት፣ ጥሎሽ፣ አሉ፣ ጣውንቶቹ፣ ከራስ በላይ ራስና የሸክላ ጌጥ ቲያትሮች፣ በቲያትርና ባህል አዳራሽ ደግሞ የጫጉላ ሽርሽር ቲያትር፣ በራስ ቲያትር፣ ቅርጫው ቲያትርና ሌሎችን በመስራት የሚታወቅ አንጋፋ ተዋናይ ነበር። ከዚህ ባለፈም ከአንድ ዓመት በፊት በአርትስ ቴሌቪዥን በተላለፈው እረኛዬ በተባለ ተከታታይ የቴሌቪዥን ድራማ ላይ በመሳተፍ ድንቅ የትወና ብቃቱን አሳይቷል። በ directing ሥራዎች ካዘጋጃቸው የመድረክ ቲያትሮች መካከል በአገር ፍቅር ቲያትር ስጦታ፣ ጥሎሽና መዳኛ ቲያትሮች፣ በቲያትርና ባህል አዳራሽ ደግሞ ሶስና፣ አንድ ክረምት፣ ጥቁር ደመና፣ የጫጉላ ሽርሽርና ሌሎች በርካታ ቲያትሮች ይገኙበታል። አርቲስት ኩራባቸው ደነቀ በ1979 ዓ.ም ከአዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪውን በቲያትር ትምህርት አግኝቷል። የሦስት ልጆች አባት የነበረው ኩራባቸው ደነቀ ዛሬ ከቀኑ 6 ሰዓት ላይ በቀጨኔ መድኃኔ ዓለም ሥርዓተ ቀብሩ ተፈጽሟል። በተያያዘ መረጃም በብዙ ፊልሞች ላይ በመተወን የሚታወቀው አርቲስት ጌታቸው ወይም ባቡጂ ከዚህ ዓለም በሞት ተለይቷል። በኢትዮጵያ ፊልም ኢንዱስትሪ ከ60 በላይ ፊልሞች ላይ የተሳተፈው ተዋናይ ጌታቸው እጅጉ ወይም ባቡጂ በሚል ቅጽል ስሙ የሚታወቀው ተዋናይ ከትናንት በስቲያ ምሽት ላይ ከዚህ ዓለም በሞት መለየቱ ተሰምቷል። የሐቅና ሳቅ ሚዲያም በእነዚህ ሁለት አንጋፋና ወጣት ተዋንያን ሕይወት ማለፍ የተሰማውን ጥልቅ ሐዘን እየገለጸ ለቤተሰቦቻቸው መጽናናትን ይመኛል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።